ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ ደህና ነኝ። ሁላችንም በያለንበት የአላህ ሰላምና እዝነት፣ እርዳታ፣ ድጋፍ፣ ጥበቃ ሁሌ አይለየን። ዓለም ላይ የምንገኝ ኡመተል ኢስላም በጠቅላላ አላህ ሰላም ያስፍንልን። ከጠላቶቻችን ሴራ፣ ከምናየውም ከሚሆነውም ከምንሰማውም ሸር ሴራ ሁሉ አላህ ይጠብቀን ኢንሻአላህ። ኢፍጣርን በተመለከተ ወንድማችን ፉላን አልሐበሺ የጻፈው መልእክት አለ። በጣም ወሳኝና ጠቃሚ መልእክት ነው። በትህትና እናዳምጠው አብረን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማዓተል ሙስሊሚን፣ ከረመዳን ጾም ጋር ተያይዞ በየከተማው የኢፍጣር ዝግጅት እየተደረገ መሆኑ ይታወቃል። ከዝግጅቱ ጀርባ ሌላ ዓላማ አለ የለም? ከዝግጅቱ ጀርባ ሌላ ዓላማ አለ የለም የሚለውን ለአላህ እንተወውና ስለ ሰሞነኛው የአዲስ አበባ መስቀል አደባባይ የ10,000 ሰው ኢፍጣር ዝግጅት ሀሳቤን ላስቀምጥ። አንደኛ፣ ይህ የኢፍጣር ዝግጅት ሩሃማ ኢትዮጵያ የሚል ስያሜ ለምን እንደተሰጠው ለብዙሃን ግልጽ አይደለም። ኢፍጣሩ የረመዳን ረመዳንም የሙስሊሞች ብቻና ብቻ ሆኖ እያለ በነሳራዎች ቃል ኢፍጣሩን መሰየም ፈጽሞ አግባብ አይደለም። ሁለተኛ፣ የዚህ ዝግጅት አዘጋጆች ባዘጋጁት ከታች የምትመለከቱት ትኬት ላይ የመግቢያ ዋጋ እንዳለውና ዋጋውም 200 ብር እንደሆነ ይጠቁማል። በእርግጥ ስህተት ነው የሚል ማስተባበያ ቢሰጥም ማስተባበያው ትኬቱ እስኪሰራ ድረስ ያልታሰበበት ከመሆኑ ጋር ዋጋ ቢስ መሆኑን ያሳያል። መጀመሪያውኑ መግቢያ ዋጋ ከሌለው ትኬቱ ላይ መጻፉ ለምን አስፈለገ? ትኬቱ ጊዜ ተወስዶ ኦዲት ተደርጎ በግራፊክስ ባለሙያ እንደተሰራ ያስታውቃል። ነገር ግን ከማስተባበያው በግልጽ መረዳት እንደሚቻለው ከህዝቡ በተነሳ ወቀሳና ቅሬታ የተነሳ የመግቢያ ዋጋ የሚለው ስህተት ነው የሚለው ማስተባበያ መስጠቱን ነው። ይህ ደግሞ የኢፍጣር ዝግጅቱ ዓላማ ፍጹም ቢዝነስ መስራት ለመሆኑ ማሳያ ነው። ይህ ከኢስላም አንጻር አሳፋሪ የሆነ ተግባር ነው። ሶስተኛ፣ ይህንን የኢፍጣር ፕሮግራም ያዘጋጀው ቡድን በተመሳሳይ የኢፍጣር ፕሮግራም ያሰናዳውን ሌላ ቡድን ህገ ወጥ በማለት ይፈርጃል። ምን ማለት ነው ህገ ወጥ ማለት? ኢፍጣር ለማስፈጠር ህገ ወጥና ህጋዊ ብሎ የመፈረጅ ስልጣን የሰጣቸውስ ማን ነው? ማንም ማስፈጠር የቻለ ቡድንም ይሁን ግለሰብ ሰዎችን ሰብስቦ ቢያስፈጥር አንዱ ቡድን ከልካይ አንዱ ቡድን ተከልካይ የሚሆንበት ምክንያትስ ምንድን ነው? ይህ የሚያሳየው ግብ ግቡ የገንዘብ የጥቅም ጉዳይ እንጂ የማስፈጠርና ያለማስፈጠር እንዳልሆነ ግልጽ ማሳያ ነው። አራተኛ፣ ይህ ግዙፍ ኢፍጣር አዘጋጀሁ የሚለው ቡድን ከመጅለስ የድጋፍ ደብዳቤ ማጻፉንና ሌሎች ህገወጥ አስፈጣሪዎች ከስራቸው እንዲታቀቡ ያሳስባል። ይህ የሚያሳየው ከዚህ ግብስብስ ኢፍጣር ፕሮግራም ጥቅም ተቋዳሽ የሆኑና በኔትወርክ የተሳሰሩ ሰዎች በመጅለስ ውስጥ ሊኖሩ እንደሚችሉ ጠቋሚ መረጃ ነው። መጅለስስ በየትኛው ስልጣኑ ነው አንዱን ቡድን ኢፍጣር አዘጋጅ አንዱን ቡድን ደግሞ ህገወጥ ብሎ ማህተም የሚመታው? አምስተኛ፣ ይህንን ኢፍጣር አዘጋጀን ብለው የስብሰባቸውን ፎቶዎች የሚለቁ ሰዎች ሌላው ቀርቶ እክትላጥ የማይጠብቁ፣ ሴቶችም ሂጃብን አስተካክለው የማይለብሱ፣ በሚያዘጋጁት ኢፍጣር ይቅርና በገጽታቸው እንኳን አርአያ መሆን የማይችሉ ሰዎች ስብስብ ናቸው። የኢፍጣሩን ዓላማ ወደ ቢዝነስ ያደላ ለመሆኑ በአዘጋጆቹ ተከታታይ ሁነቶች ላይ የሚለቀቁ መረጃዎችን በማየት መገምገም ይቻላል።
እነዚህን ነጥቦች ከግምት ውስጥ በማስገባት ለመሳተፍና ለማስፈጠር ያሰባችሁ ሰዎች የሚከተሉትን ተግባራት እንድትፈጽሙ ዘንድ ወንድማዊ ምክሬ ነው። አንደኛ፣ ለማስፈጠር የነየታችሁትን ያክል ተምር፣ ውሃም ይሁን ምግብ ይዛችሁ በቀጥታ ወደ አቅራቢያችሁ የሚገኝ መስጅድ አምሩ። የኢፍጣር ሰዓት ሲደርስም በመስጅድ የሚገኙና በመስጅዱ ደጃፎች ለሚሰበሰቡ ምዕመናን የያዛችሁትን ማፍጠሪያ ንያችሁን አስተካክላችሁ በንጹህ ኢኽላስ አከፋፍሉ። ኢንሻአላህ አጅራችሁ ይረጋገጣል። ሁለተኛ፣ የያዛችሁትን ማስፈጠሪያ በመያዝ የኢፍጣር ወቅት ደርሶባቸው ነገር ግን ወደ ቤት ያልደረሱ ሰዎችን አስፋልት መንገድ ላይ ወጥታችሁ በየመኪኖቹ እና በየፌርማታው የሚገኙ ሙስሊሞችን እያችሁን አጥርታችሁ በንጹህ ኢኽላስ አስፈጥሩ። ኢንሻአላህ አጅራችሁ ይረጋገጣል። ሶስተኛ፣ በየጎረቤቶቻችሁና በሰፈሮቻችሁ የሚገኙ ሙስሊሞችን ቤታችሁ በመጋበዝ ወይንም ቤታቸው ድረስ በመሄድ የኢፍጣር ዝግጅታችሁን ፈጽሙ። ንያና ኢኽላሳችሁን ፈትሹ። ኢንሻአላህ አጅራችሁ ይረጋገጣል። በስተመጨረሻም በዚህ ዘመን ኢስላምን ለቢዝነስ ዓላማ መጠቀምና በኢስላም ስም መነገድ በቀላሉ የሚታይበትና እንደ ብልጠት የሚቆጠርበት ጊዜ ነው። በዚህ ሁሉ ሁኔታ ውስጥ ራሳችሁን ከመሰል የካሜራና የቪዲዮ ጋጋታ ከሚበዛባቸው ለታይታ ትንሽ ወይም ትንሹ ሽርክ የተጋለጡ ወከባዎች ራሳችሁን ገለል አድርጋችሁ በየአካባቢያችሁ ምስኪኖችን አስፈጥሩ፣ አብሉ፣ አጠጡ። አላህ መልካም ስራችሁን ለመቀበል የማንንም ምስክርነት አይሻምና በድብቅ መስጠት እየተረሳ በመጣበት በዚህ ዘመን ደብቃችሁ በመስጠት በጭንቁ ቀን ከአርሽ ጥላ ስር ለመሰብሰብ ያብቃችሁ። ይህንን መልእክት አንብባችሁ ጠቃሚ ሆኖ ካገኛችሁት ለሰዎች ይዳረስ ዘንድ share በማድረግ ያድርሱት። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ ይላል ወንድማችን ፉላን። ያው እኔም በድምጽ አዘጋጅቼ በ YouTube ቻናሌ ለመልቀቅ ችያለሁ ማለት ነው። ወንድሜ አላህ ኸይር ጀዛህን ይክፈልህ፣ አይነቶችን አላህ ያብዛልን፣ መካሪዎቻችን አስታዋሾቻችንን በኸይር የሚያስታውሱንን አላህ ያብዛልን። እንደዚህ የሚያስታውሱን ሲኖሩ ነው መለስ ማለት የምንችለው። ማስታወስ ለሙእሚኖች ይጠቅማል። እና ሀቂቃ ወንድማችን ያለው ሀቅና ሀቅ የሆነ መልእክት ነው። ያ ጀማ እንደ እውነት እንደ እውነት ሁላችንም በእርግጥ ጎዳና ላይ፣ መንገድ ላይ፣ እንደዚህ አስፋልት ላይ ማስጠራችን ምስኪኑ ምናምን እንደዚህ መጥተው ሊያፈጥሩ አብረው ሊበሉ ይችላሉ። ነገር ግን ከዚህ በላይ ደግሞ እየዞርን መሳኪኖችን ልክ ወንድማችን እንዳለው ብናስፈጥር ጥሩ ነገር ነው። አላህ አጅራችንን አብዝቶ ይወፍቀን። በኸይር ስራ ላይ የምንሽቀዳደም ባሮቹ ያድርገን። እሱ ዘንድ ቅርብና የተወደድን ባሮቹ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻናሌን subscribe እንደዚሁም like፣ አስተያየት ካለ comment፣ ከወደዳችሁት share ማድረግን እንዳትረሱ በቅንነት ብቻ። ወጀዛኩሙላህ ኸይረን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።